በአዲስ አበባ ከተማ የተካሄደውን ሰልፍ በተመለከተ ተጨማሪ ማብራሪያ ሊሰጡን የአዲስ አበባ ፖሊስ ኮሚሽን የሕዝብ ግንኙነት ዳይሬክተር ምክትል ኮማንደር ማርቆስ ታደሰ እዚህ ስቱዲያችን ይገኛሉ። ኮማንደር፣ ስለመጡ ከልብ እናመሰግናለን።
እኔም አመሰግናለሁ።
እስኪ ከጸጥታ አንጻር ዛሬ በአዲስ አበባ የተካሄደው ሰላማዊ ሰልፍ ዝግጅቱ ምን ይመስል ነበር? በሰላም ተጠናቋል የሚለውን ንገሩ።
በጣም አመሰግናለሁ። ያው እናንተም በአብዛኛው ስትዘግቡት እንደነበረው ለኢትዮጵያ ቆማለሁ ድምፄንም አሰማለሁ በሚል መሪ ቃል በመላው ሀገራችን በአንዳንድ ከተሞች ሲደረግ ነበረ። በከተማችንም አዲስ አበባ የከተማችን ነዋሪዎች በነቂስ ወጥተው በመስቀል አደባባይ ሰልፉን አድርገዋል። እንግዲህ ከ11 ሰዓት ጀምሮ ነው ወደ መስቀል አደባባይ ሰው ሲተም የነበረው። እንግዲህ የጸጥታ ኃይሉም የጸጥታ እና የጋራ ደህንነት የጋራ ግብረ ኃይሉ ትልቅ ዝግጅት ነው ያደረገው። በነገራችን ላይ የተደረጉ ዝግጅቶች እንዲህ በቀላሉ የሚገመቱ አይደለም። በነገራችን ላይ በ2015 ዓ.ም. አዲስ ዓመትን ጨምሮ የመስቀል ደመራ በዓል አለ፣ የኢሬቻ በዓል አለ። በሰላም ተከብረዋል ያለ አንዳች የጸጥታ ችግር። እሱን መነሻ በማድረግና እዛ አካባቢ የነበሩ ጠንካራ ተሞክሮችን መነሻ በማድረግ ለዚሁም ፕሮግራም ተጠቅመንበታል። ስለዚህ መላው የፖሊስ አመራርና አባል፣ ሌሎችም የጸጥታ አካላት ሁላችንም stand by ላይ ነበረንና እንግዲህ ህብረተሰቡ በሰላም ሰልፉን ተሳትፎ ወደ ቤቱ እንዲመለስ ትልቅ ዝግጅት አድርገናል። እንዳያችሁት በተለያዩ ቦታዎች ላይ ትራፊክ መጨናነቅ እንዳይኖርም መንገዶችን ዝግ አድርገናል። ህብረተሰቡ እጅግ በጣም ተባባሪ ነበረ። በነበሩት ሰልፎች ላይም ጭምር በነበሩት ሰልፎች ላይ በነበረው ፍተሻ ላይ ጥሩ ተባባሪ ነበር። አስቀድሞ እንግዲህ መረጃዎችን ሰጥተናል። እኛ ወደ ሰልፉ አካባቢ ሲመጣ የተከለከሉ ነገሮችን ይዞ መምጣት እንደማይፈቀድ፣ ለፖሊስ ኃይላችን ተባባሪ እንዲሆኑ፣ ለፍተሻው ተባባሪ እንዲሆኑ መልእክቶች አስተላልፈን ነበር፣ በእናንተም ጭምር። ያን ተግባራዊ በማድረግ የከተማችን ነዋሪ እንግዲህ ሰልፉ ያለ አንዳች የጸጥታ ችግር በሰላም እንዲጠናቀቅ የአንበሳውን ድርሻ ተወጥቷል። በዚህ አጋጣሚ ለመላው የከተማችን ነዋሪዎች እጅግ በጣም እናመሰግናለን። ከዚህም ባሻገር ምንም እንኳን የተጣለበት ኃላፊነት ቢሆንም የጸጥታ ኃይሉም የሰራው ስራ ከፍተኛ ግምት የሚሰጠው ነው። ሌሊት ሳይል፣ ቀን ሳይል፣ ብርድ ሳይል፣ ቁር ሳይል ከሌሊት እስካሁን ድረስ በነበረ ሁኔታ እንግዲህ stand by ሆኖ ከላይ እስከታች ያለው አመራሩም አባሉም stand by ሆኖ ሰላማዊ በሆነ መልኩ ሰልፉ እንዲከናወን ላደረጉ የጸጥታ አካላት በአጠቃላይ በተቋማችን ስም ከልብ የመነጨ ምስጋናችን እናቀርባለን።
መልካም፣ እንግዲህ ቀደም ሲል ሲነግሩኝ እንደነበረው ኮማንደር፣ በአዲስ አበባ የባለፈው የመስከረም ወር ላይ እንግዲህ በጣም በርካታ ህዝቦች ተሰብስበው የሚያከብሯቸው በርካታ ህዝባዊ በዓላት ተከብረው ነበር። ይሄ የአሁኑን ሰልፍ ጨምሮ ማለት ነውና ከተማዋ ለሰላም ያላትን መገለጫ ከማጠናከር አንጻር እንደዚህ አይነት ሁነቶች በሰላም መጠናቀቃቸው ምን አይነት ፋይዳ አለው ይላሉ?
እውነት ነው። እንግዲህ ከተማችን አዲስ አበባ እንደዚህ ያሉ በዓላት በበዓላት ሰሞንም ይሁን ትልልቅ የሆኑ ዓለም አቀፍም አህጉር አቀፍም ትልልቅ ጉባኤዎች የሚካሄዱባት ከተማ ነች። እንግዲህ በርካታ የዓለማችን ክፍሎች አዲስ አበባችንን የሚያውቋት ሰላማዊ በሆነው ድባቧ ነው። በተለያዩ ቦታዎች ላይም እንግዲህ በወንጀል መከላከል ስራችን የምናገኛቸውና የምናነጋግራቸው የውጭ ሀገር ዜጎች ያጋጥሙናልና ቁጥር አንድ ስለ አዲስ አበባችን ሲናገሩ ቁጥር አንድ የሚናገሩት ስለ ሰላማችንና ደህንነታችን። በዚህ አንጻር እንግዲህ ከ2015 ጀምሮ እስካሁን ድረስ በነበሩት ታላላቅ ኩነቶች እውነት ለመናገር ካለአንዳች የጸጥታ ችግር ኮሽ ሳይል በሰላም ተጠናቋል። ይሄ ደግሞ ለከተማችን አጠቃላይ ኢኮኖሚያዊ ይሁን ፖለቲካዊ እንቅስቃሴ የሚኖረው ፋይዳ እንዲህ በቀላሉ የሚገመት አይደለም። ለዚህ ደግሞ በዋነኛነት የከተማችን ነዋሪ፣ በተለይ የአዲስ አበባ ነዋሪ በሁሉም ቦታዎች ላይ የሚደረጉ ነገሮች ምን መሆናቸው እንዲነገረውና ሊያደርግ የሚጠበቅበትን ነገር ብቻ መግለጽ ነው የሚያስፈልገው። ከዛ በኋላ ራሱ ስራውን ይሰራዋል። ስለዚህ እስከዛሬ ድረስ ለነበሩት አጠቃላይ በከተማችን አዲስ አበባ ለተከናወኑ ኩነቶች እውነት ለመናገር ለማለት ያክል ለማለት አይደለም፣ ትልቁን ድርሻ የሚወስደው የከተማችን ነዋሪ ነው። በድጋሚ እናመሰግናለን።
የአዲስ አበባ ፖሊስ ኮሚሽን የህዝብ ግንኙነት ዳይሬክተር ምክትል ኮማንደር ማርቆስ ታደሰ ለኢትዮጵያ ቆማለሁ ድምፄን አሰማለሁ በሚል መሪ ቃል በአዲስ አበባ ከተማ በተካሄደው ሰልፍ ላይ ይህን የተመለከተ መረጃ ስላደረሱን ከልብ እናመሰግናለን። በተመሳሳይ መድረክ ድጋሚ እንገናኛለን ብለን ተስፋ እናደርጋለን። እናመሰግናለን።
እኔም አመሰግናለሁ።